መጀመሪያ ሬዲዮ ላይ የቀረብኩበት ይመስለኛል። አሁን ላለው መነሻ የሚሆን ጀሚል ከፍል ውሃ የሚል ጸሐፊ ነበርና መድረክ ላይ የሰራ እሱ ይሄ ልጅ እኮ ድምፁ ጥሩ ነው ብሎ ወደ ሬዲዮ ይዞኝ ሄደ። ለገዳዲ ሬዲዮ ጣቢያ የትምህርት በሬዲዮ እና መዝናኛ ነበረው እሑድ እሑድ ለገዳዲ እና እዛ ይዞኝ ሄደው 0 ለ0 የሚል play ነበረ። ትርጉም ነው እና የአንቶኒዮ የሚባል character ነው እኔ የተጫወትኩት። እና እዛ ተቀረጽን፣ ስቱዲዮ ሄደን ለመጀመሪያ ጊዜ ተቀረጽንና ከዛ በኋላ ያቺ ሰዓት እስከምትደርስ ድረስ እሁድ የምትተላለፍበት፣ ሐሙስ ነው የተቀረጽነው፣ እሁድ እስከሚተላለፍ ድረስ የነበረኝ ነገርና መጀመሪያ በሬዲዮ ድምፄን ስሰማው my goodness እጅግ በጣም በቃ አሁን ልነግርሽ የማልችለው ስሜት ነው። አንደኛ ብቻዬን አይደለም ያየሁት፣ family ተሰብስቦ ሰራዊት ዛሬ በሬዲዮ ይናገራል፣ እንትን ምንድን ነው ድራማ ይሰራልና ተከታተሉ ተብሎ ዘመድ አዝማድ ጎረቤት ሁሉ ተነግሮታል። ሁሉም ሬዲዮ ላይ ነው ያለው። ቴሌቪዥን የለም የዛን ጊዜ፣ ጠዋት ጠዋት ማታ ነው ቴሌቪዥን ያለው። ሁሉም ሬዲዮ ላይ ቁጭ ብሎ እና እሱም part አልረሳውም። የወላጆቹ፣ የእህቶቼ፣ የወንድሞቼ ደስታ፣ የጓደኞቼ ትናንት እኮ አሁን እኮ ሰማን፣ ቤት መጣ ማለት ሰው ሰማን እኮ ወይ የትላንቱ ሰራዊት በሬዲዮ ተናገረ ምናምን ተብሎ። የመጀመሪያ ደግሞ ቴሌቪዥን በድሉ ግራኙ የሚል የመድረክ ላይ የምንሰራት አንድ ቲያትር ነበረች። Short play፣ short short play ነው እና እሱን በቴሌቪዥን እንድትቀርጽ ትሩፋት ገብረ እዚች ጋር ሽበት ያላት የህፃናት ፕሮግራም እና የምታዘጋጅ በጣም ትሁት የሆነች ፕሮግራም አዘጋጅ ናት እና እሷ ናት ይህንን play በቴሌቪዥን መቅረጽ አለብኝ፣ ለቴሌቪዥን እንደሚሆን አድርገህ ጻፈው ብላኝ እሱን ጽፌ እሱን የተቀረጸለት በቃ ካሜራው ምናምን እንደዚህ እንትን የዚህ አለርል እንትን ያደርግሻል እና ደግሞ ታስቢዋለሽ። አሁን ይሄ ተቀርጾ ሚዲያ ላይ ሊወጣ ነው። ሚዲያ ላይ ሲወጣ ነው በጣም ብዙ ህዝብ ሊያየው ነው። ስለዚህ ልብሽ እየመታ ነው። Acting ኡንም እንትኑንም እያሰብሽ ነው የምትሰሪው እና ትሩፋት ናትና በደንብ ስም ጨዋታ ይላል ያለችኝ ሁሉ አልረሳውም። አንተ ነገ በጣም ትልቅ እንትን ትሆናለህ፣ ቦታ ትደርሳለህና ግን ቲያትርህን ስታስመርቅ ግን እንድትጋብዘኝ ብላ ተናገረች። እንደ ነብይ ነው የተናገረችው። እና ከዛ በቃ ቲያትሬ እንዳለችው ማዘጋጃ ቤት ቲያትራችን ሲመረቅ እንግዳ ያደረግናት ትሩፋት ነው። ያቺ ደግሞ የመጀመሪያ ናት። መጀመሪያ መኪና ትንሽ ነበረች፣ በጣም በጣም የምታስቅ እና እል ነበር ቆሜ የምገባበት መኪና ነው የምፈልገው። መሬት ለመሬት እንትና ቢሆን ምናምን ትያለሽ ይሆናል ቤት ምናምን። እኔ እንዲህ አይነት ነገር ነው የምፈልገው። በጣም ብዙ የተንዘላዘለ እና የተንዛዛ ሀብት አልፈልግም። ከበፊትም እንትን ስለው ደግሞ የተጨራመተም አልፈልግም። መካከለኛ ለእንትንሽ በቂ የሆነ ነገር እና እንደሱ ማስባቸው ብዙ ነገሮች ተሳክተዋል። የማስባቸው ነገሮች ተሳክተዋል። Play ዎቼ ተሳክተዋል። እኔ መጀመሪያ የ commercial ፊልም ዳግማዊትን ስንሰራ ከነ ፍርዬ አዜብ ድሩ ጋር ነው የሰራነው እና በዚህ ልክ እንደሚሆን እዛን ጊዜ እርግጠኞች ነበር። ሆነ። ሰማያዊ ፈረስ ስንሰራ እኔ ቤቴን አቁሜ ነው የሰራሁት እና ብዙ ጓደኞቼ መክረውኝ ነበር። አንተ አብደህ ነው ወይ እንዲህ አይነት ፊልም የምትሰራው? ቤት መስራትን አቁመህ እንትን አታስብም ሁሉ ተብያለሁ። ግን በእርግጠኝነት successful እንደሚሆን አስብ ነበር እና ከገመትኩትም በላይ ነው የሆነው። ሌሎቹም እንደዚህ ነው። ከሮሚ ጋር የተገናኘ ነው እንዳልኩት ያው ሰርግ ላይ የተገናኘ ነው። ሰርግ ላይ ተዋወቅን። እሷም ሚዜ ሆና እኔም ሚዜ ሆኜ ወንድና ሴት በኋላ ከዛ በኋላ ቀስ እያለን እንትን አለን። ቤታችን ስንገባ ግን እንዳልሽው ነው። ቤት በጣም ሰፊ ቤት ነው የተከራየን። ርካሽ ነበር የዛን ጊዜ። እዚህ 22 አካባቢ መንገዱ ዳር ትንሽ ሄድ ብሎ ብቻውን ግቢ ነው። ሶስት መኝታ ቤት አለው። ሳሎኑ ሰፊ ነው። ሰርቪስ አለው። ግቢ አለው። አራት አምስት መኪና ላይ ቆም የሚችል ግቢ እና መታጠቢያው ምናምኑ ትልቅ ነው። 1200 ብር ነው ተከራየው። እና አሁን 1200 ብር እንደሚያከራይ ባላቅም ማለት ነው። 1200 ብር እሱ ተከራይ ምን እንሙላው ቤቱ ምን እናርገው?